የአሜሪካ መራሹ ጦር ኢራቅን ከተቆጣጠረ በኋላ ባግዳድ ሰላማዊ ጉዞ እያደረገች አይደለም። በየቀኑ ኃይለኛ የቦምብ ፍንዳታዎች ሀገሪቱን እየናጧት ይገኛሉ። የሟቾች ቁጥርም ከጊዜ ወደ ጊዜ እየጨመረ መጥቷል። ያለመረጋጋቱም ሁኔታ በዛው ልክ። በትላንትናው ዕለትም የተባበሩ መንግስታት ድርጅት በኢራቅ በአንድ ወር ጊዜ ውስጥ ብቻ ከ300 በላይ ንጹሐን ዜጎች ህይወታቸውን ማጣታቸውን አስታውቋል። የተመድ መግለጫ እንደሚያሳየው 908 ሰዎች ደግሞ ለከፋ ጉዳት ተጋልጠዋል። ይሄ መረጃ እንግዲህ ተመድ የሚያውቀው ብቻና የጤና ባለስልጣናት መረጃን ያላካተተ ነው። በኢራቅ ከአንድ ቦታ ወደ አንድ ቦታ መንቀሳቀስ አሳሳቢ ሆኗል። ወደ ገበያ ስፍራ፣ ወደ ስራ ቦታ ወዘተ የሀገሪቱ ዜጎች ሲያመሩ የሞትን ጽዋ ያላንዳች ምክንያት ሊጎነጩ ይችላሉና ነው። ያኔ አምባገነኑ መሪ ሳዳም ሁሴን ፕሬዝዳንት በነበሩበት ወቅት እንኳን ይህን ያህል እልቂት አልተከሰተም ነበር። የአሜሪካ መራሹ ጦር ታዲያ አረጋጋለሁ ብሎ የገባበት የኢራቅ ምህዋር ጭራሽ መረጋጋት እንዳይችል አድርጎ በመበጥበጥ የኢራቅ ዜጎች ወጥተው የመግባት ህልውናቸው አደጋ ውስጥ እንዲወድቅ አድርጓል የሚሉ አስተያየቶች እየተደመጡ ይገኛሉ።